ተከትለው በቤት ያኖሩናል። ዘላለም እንኖራለን በቤት ቅኔ የተቀኘን፣ ዘላለም እንኖራለን በቤት ቅኔ የተቀኘን።
ሃሌሉያ። ሃሌሉያ።
ከሕይወት መንገድ ስተዋል፣ ጠፍተዋል ላይመለሱ፣ ሊጠፉ ይገባቸዋል፣ ፈርሰዋል ላይታደሱ። ወየው ለነርሱ ሲባል ጠፋናል። ዛሬም ግን ስናይ ምን እንለዋለን? ምን እንላለን? ስምህ ይመስገን፣ ሁሉ ለበጎ አየን ሆኖልን፣ ምሕረት ቸርነት ተከትለውናል፣ ተከትለው በቤት ያኖሩናል። ዘላለም እንኖራለን በቤት ቅኔ የተቀኘን፣ ዘላለም እንኖራለን በቤት ቅኔ የተቀኘን።
ሃሌሉያ።
የአጥፊው አውሎ ንፋስ በሕይወታችን ነፍሷል። በስምጡ ሸለቆ ውስጥ ብቻችንን ታይተናል፣ ከብዶን ጮኸናል። ጌታ ቀኝህ ይዛን፣ ያን ሁሉ አልፈን ለዛሬ በቃን። ምን እንላለን? ስምህ ይመስገን፣ ሁሉ ለበጎ አየን ሆኖልን፣ ምሕረት ቸርነት ተከትለውናል፣ ተከትለው በቤት ያኖሩናል። ዘላለም እንኖራለን በቤት ቅኔ የተቀኘን፣ ዘላለም እንኖራለን በቤት ቅኔ የተቀኘን። በሰማያተ ሰማያት ያለኸው ከፍ ከፍ ብለህ፣ ማጽደቁ መኮነኑ የአንተ ነው ስልጣን። ክብር ለስምህ ጌታ፣ አታደላም። ምን እንላለን? ቃላት የለን። ምን እንላለን? ስምህ ይመስገን።
ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ቅዱሳን እንዴት ናችሁልኝ? እግዚአብሔር መልካም ነው። በዓለም ዙሪያ ሁሉ ያላችሁ የአባቴ ብሩካን ምርጥ ሕዝብ፣ በክርስቶስ ኢየሱስ ደም የታጠበ ትውልድ፣ የጌታን መምጣት የሚጠባበቅ፣ በታማኝነት ይህንን ወንጌል የሚያበስር፣ ሃሌሉያ፣ የሚኖር፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ጌታ ኢየሱስ በቅርብ ይመጣል። ማራናታ። ኢትዮጵያውያን፣ ኤርትራውያን ሁላችሁ በዚህ ቋንቋ ደግሞ የምትሰሙ በሙሉ ክብር ለኢየሱስ ይሁን። ጌታ ኢየሱስ ይመጣል። ክብር ለኢየሱስ ይሁን። ኢየሱስ ይመጣል። ዛሬም እግዚአብሔር ለእኔና ለእናንተ ያለውን መልእክት አብረን የምንሰማበት ጊዜ ነው። እርሱ ሶስቱ ጉድጓዶች በሚለው፣ ሶስቱ ጉድጓዶች።
ጌታ ይመስገን። ሶስቱ ጉድጓዶች። ኢየሱስ ጌታ ነው። እንጸልያለን። ከዛ ወደ ቀጥታ ወደ እግዚአብሔር ቃል እንሄዳለን። እንጸልይ፣ አብረን እንጸልይ። ሃሌሉያ፣ ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አንተ መልካም አባት ነህ። ሃሌሉያ። ለእኛ መልካም ነህ። ሃሌሉያ። አድነህናል፣ ፈውሰህናል። ሃሌሉያ። ህይወት ሰጥተህናል። እንደገና መልካሙን ስራ እንድንሰራ ጌታ ሆይ በልጅህ በኢየሱስ ክርስቶስ ሞትና ትንሣኤ፣ ሃሌሉያ፣ ሞት ተሸንፎ እግዚአብሔር ሆይ ከአንተ ጋር መነሳት ሆኖልናል። ክብር ለእግዚአብሔር ይሁን። ልጆች ሆነናል። ሃሌሉያ። ስልጣን ተሰጥቶናል። ሃሌሉያ። የልጅነት ስልጣን ተሰጥቶናል። ሃሌሉያ። ልጆች ነን። ሃሌሉያ። አምላካችን ሆይ ስምህ ይባረክ። ሃሌሉያ። የእግዚአብሔር ልጅ ጌታ ኢየሱስ ስምህ ይባረክ። መንፈስ ቅዱስ አሁንም ልታስተምረን በመካከላችን ስላለ፣ ስለምትናገረን፣ ስለምትመክረን፣ ሃሌሉያ፣ በቃልህ ስለምታነጻን፣ ስለምታቆመን እናመሰግናለን። ሃሌሉያ። የቃልህ መንፈስ አለበት፣ ኃይል አለበት። ዛሬም በእያንዳንዳችን ህይወት ውስጥ አልፎ እግዚአብሔር ሆይ ልንድን ከሚገባው እንድንድን፣ እግዚአብሔር ሆይ አልፈን መሄድ የሚገባንን አልፈን እንድንሄድ፣ ሃሌሉያ፣ እግዚአብሔር ሆይ ጸጋህን በመካከላችን ልቀቅ። ይህንን የማይወድ ማንኛውም የጠላት ስራ፣ የጠላት እቅድ ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን። ክብር ለኢየሱስ ይሁን። አሜን። ሃሌሉያ። እግዚአብሔር መልካም ነው ወገኖቼ። በምታልፉበት በምታልፊበት ጎዳናዎች ውስጥ ሁሉ እግዚአብሔር ከታመኑት ህዝቦች ጋር አብሮ ይቆማል። ከታመኑት ህዝቦች ጋር አብሮ ይቆማል። እግዚአብሔር ድምፅ ካላቸው ጋር፣ የእግዚአብሔርን ድምፅ ከሰሙ ሰዎች ጋር አብሮ ይቆማል። ሃሌሉያ። ክብር ለእግዚአብሔር። ኢየሱስ ጌታ ነው። ዛሬም እግዚአብሔር በዘመናችን ለእኔና ለእናንተ ሊናገረን የሚፈልገው ቃል አለ። በቃል ውስጥ ደግሞ ኃይል አለ። እያንዳንዷ ቃል ፈውስ አላት። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችንን አንስተን ስናነብ በእያንዳንዱ ውስጥ ኃይል አለ፣ መንፈስ አለ። ስለዚህ ይህ ቃል የተጻፈው እኛን ለማነጽ፣ አሜን ነው። እኛን ለማነጽ፣ ክብር ለኢየሱስ ይሁን። አሜን ነው። ሃሌሉያ። እኛን ለማቆም፣ ሃሌሉያ። ክብር ለኢየሱስ ይሁን። ወደ ሙላቱ እንድንደርስ ያደርገናል። ዛሬም እግዚአብሔር ለእኔና ለእናንተ ከሚናገረን ክፍሎች ውስጥ ሶስት ክፍሎችን ነው ዛሬ የምናየው። በዘፍጥረት ውስጥ በኤርሚያስ 38 ያለውን እንካፈላለን። በዘፍጥረት 37 ያለውን እንካፈላለን። እግዚአብሔር በዛ ውስጥ ለእኔና ለእናንተ የሚናገረን ነገር አለ። በዳንኤል ምዕራፍ 6 ላይ ያለውን እንመለከታለን። ሶስቱ ጉድጓዶች፣ ክብር ለኢየሱስ ይሁን። ሶስቱ ጉድጓዶች፣ ጌታ ይመስገን። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር መልካም ነው ወገኖች፣ እግዚአብሔር መልካም ነው፣ ድንቅ ነው። አሰራሩ ደግሞ ከአይምሯችን በላይ። ጌታ ይመስገን። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወገኖቼ በዘፍጥረት ውስጥ ስንመለከት በዘፍጥረት 37 ላይ ዮሴፍን እንመለከታለን እና ወንድሞቹን እንመለከታለን። ዮሴፍ እና ወንድሞቹን እንመለከታለን። ክብር ለኢየሱስ ይሁን። ዮሴፍ ለአባቱ የሚታዘዝ፣ አባቱን የሚያከብር ሰው፣ አባቱ የሚወደው ሰው ነበር። ወንድሞቹ ደግሞ እረኞች ነበሩ። አባቱ በጣም ከመውደዱ የተነሳ ለዮሴፍ ኮትን ሰጥቶት ነበር። በጣም የሚያምር ነገር ሰጥቶት ነበር። ያም ብቻ አይደለም፣ ዮሴፍ ህልመኛ ነበር፣ ህልም ነበር። ያንን ህልም ከመናገሩ የተነሳ ወንድሞቹ በጣም ቀንተውበት ነበር፣ በጣምም ደግሞ ጠልተውት ነበር። ስለዚህ ይህንን የወንድማቸው ነገር በጣም እያንገበገባቸው ነው። ከባድ ነው ነገሩ፣ በጣም ከባድ ነው። ለምን እናንተ 11ዳችሁ ለእኔ ትሰግዳላችሁ የሚል ህልም ነበር። ለእኔ ትሰግዳላችሁ የሚል ህልም ነበር እና ይሄንን ተናግሯቸው ነበር። እንዴት አባቱ ግን ይህንን ነገር ይጠብቀው ነበር ወገኖች፣ እንዴት ብሎ በዚህ ቁጭት እንደገና ደግሞ favor ያደርግለት ነበረ ያዕቆብ ለዮሴፍ። ስለዚህ ዮሴፍን ይጠብቁት ነበር።
አንድ ነገር ለማድረግ ውስጣቸው በቃ ውስጣቸው ውስጥ ነበር። ቅናት በጣም መጥፎ ነው ወገኖች። ለዛውም የወንድም ከወንድም የሚመጣ ቅናት። ስለዚህ አንድ ቀን ወንድሞቹ ወደ እረኝነት ሲሄዱ አባት ለወንድሞቹ ምግብ ሰጥቶ ወደ ወንድሞቹ ይልከዋል ዮሴፍ። ዮሴፍም ያንን ምግብ ይዞ ወደዛ በሄደ ጊዜ ከሩቅ አዩትና ያ ባለ ህልመኛ መጣ። እስቲ አሁን ምን ይሆን? እስቲ ህልሙን ያያል። እስቲ ያ ባለ ህልመኛ መጣ። ስለዚህ ለመግደል አሰቡ። ዮሴፍ ለእነሱ ምግብ ነው ይዞላቸው የመጣ፣ መልካም ነገር ነው ይዞላቸው። ያ ባለ ህልመኛ። ቅናት በጣም አደገኛ ነው። ቅናት በጣም አደገኛ ነው። ስለዚህ ሁልጊዜ እሱን ለማጥፋት ፍላጎታቸው፣ እሱን ለማጥፋት ስትራቴጂ እንደነበራቸው ይሄ ያመለክታል። ሀሳብ እንዳላቸው፣ በቃ ጥላቻ እንዳላቸው ይሄ ያመለክታል። ስለዚህ ምን አሉ? No፣ ደሙን ከምናፈስ አለ፣ ለምን እዚህ ጉድጓድ ውስጥ አንከተውም አሉት። ዮሴፍ ጉድጓድ ውስጥ ለምን አንከተውም? እግዚአብሔር ከዮሴፍ ጋር ነበረ። ዮሴፍ ባለህልመኛ ነው፣ ቃል አለው። ገና በህይወቱ እግዚአብሔር ድንቅ ነገርን ትልቅ ነገርን የሚሰራ ሰው ነው። ታሪኩን ታውቁታላችሁ። ስለዚህ ወስደው በዛ በጉድጓድ ውስጥ እንደጣሉት እናያለን። ግን ከነሱ መካከል አንዱ ግን ሊያወጣው ያስብ ነበር። ዮሴፍን ሊያድነው ስለፈለገ ነበር እዛ ጉድጓድ ውስጥ ዮሴፍን የጣሉት። እስማኤላውያን ሲመጡ ለግብፃውያን ለምን አውጥተን አንሸጠውም አሉ። እግዚአብሔር ነገርን ሲቀይር፣ ነገርን ሲለውጠው ለምን አንሸጠውም? ከኛ ጋር ይጥፋልን፣ ከኛ ጋር ይሂድ፣ ምን ያደርጋል በቃ ብለው ዮሴፍን ከዛ ከጉድጓድ ውስጥ አውጥተው ሸጡት፣ ወደ ግብፅ ሄደ ይላል ታሪኩ። ይሄ ነው። ይህ ጉድጓድ ነው እንግዲህ እዚህ ጉድጓድ ውስጥ ነው ዮሴፍን የጣሉት። ህልም ያለውን ሰው፣ የሚወደድን ሰው፣ የሚታዘዝን ሰው፣ አባቱን የሚሰማ ሰው፣ ወደፊት እግዚአብሔር በህይወቱ የሚጠቀም ሰው፣ የሀገር መሪ የሚያደርገው ሰው። ታሪኩን ታውቃላችሁ። ከዛ በኋላ በግብፅ ውስጥ መሪ እንደነበር፣ መሪ እንደሆነ። ይሄንን ሰው ነበረ ወስደው በቅናት እዛ ጉድጓድ ውስጥ ማን? 11 ወንድሞቹ፣ 11 ወንድሞቹ ወደ ጉድጓድ ውስጥ ጣሉት። እግዚአብሔር ይናገር እንጂ በምንም ውስጥ ሁን፣ በምንም ውስጥ ግባ፣ እግዚአብሔር ያወጣል። እግዚአብሔር ከጉድጓድ ውስጥ ያወጣል፣ ይታደጋል። ክብር ለኢየሱስ ይሁን። ለሚፈሩት ክብር ለኢየሱስ ይሁን። አሜን ነው። በቃ ለሚፈሩት፣ እግዚአብሔርን ለሚፈልጉ፣ እግዚአብሔርን ለሚጠብቁ። ይሄ የወንድሞች ጥቃት ነበር የደረሰበት። የወንድም ጥቃት በጣም ከባድ ነው። ግን እግዚአብሔር ከሁሉ በላይ፣ እግዚአብሔር ነገርን ለበጎ ይለውጣል። አሜን። ነገርን ለበጎ ይለውጣል። ዛሬ በምን ሁኔታ ውስጥ እንዳላችሁ አላውቅም፣ ግን መንፈስ ቅዱስ ይህንን ቃል ወደ ውስጥ ያምጥቶታል። ከሳምንት በፊት በጸሎት ላይ እያለን በቤተ ክርስቲያን ውስጥ እግዚአብሔር ከጉድጓድ ያወጣል። ከተጣልክበት ነገር ውስጥ ያወጣል። ምናልባት ጉድጓድ ላይሆን ይችላል። ብዙ ነገሮች ሊኖሩ ይችላሉ። በዙሪያ የከበበ ነገር ሊሆን ይችላል። ካለህበት ነገር ውስጥ እግዚአብሔር ያወጣል። አታውቅም፣ ግን እግዚአብሔር መንገድ አለው። አንዱ ቢዘጋ በአንድ መንገድ እግዚአብሔር ያወጣል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ወንድሙ ከዛ ውስጥ ከጉድጓድ ውስጥ ባያወጣውም እንኳን እግዚአብሔር ሌሎችን ሰዎች ሽቶና ዕጣን ጭነው በግመል የሚመጡ፣ ወደ ግብፅ የሚሄዱ፣ ክብር ለኢየሱስ ይሁን፣ እነሱን አገኟቸው። ሃሌሉያ! ክብር ለኢየሱስ ይሁን። እስማኤላውያን ነገዶች ናቸው። የእስማኤል ነገዶች ናቸው። እነዚህ በጣም ብዙ ነገር ነው ይዘው ጭነው የመጡት። በቃ ለምን ለእነሱ ሰጥተን ገንዘብ ለምን አንወስድም ብለው ተነሱ እና በግ አርደን ልብሱን በደም ነክረን በቃ ዮሴፍ ሞቷል ብለን ለያዕቆብ ለምን አንልክለትም? የዮሴፍ ነገር አበቃ ብለን ለምን አንልክለትም?
ክብር ለኢየሱስ ይሁን። እነሱ በቃም ቢሉም እንኳን እግዚአብሔር የጀመረውን ነገር መቀጠል ይችላል። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚያቅተው ነገር የለም። የሚሳነው ነገር የለም። እግዚአብሔር ከጉድጓድ አወጣ። ከጉድጓድ ያወጣል። ካለበት ነገር ውስጥ ያወጣል። ክብር ለኢየሱስ ይሁን። ጌታ ያለው ሰው፣ ቃል ያለው ሰው አይወድቅም። አሜን። ይህ ቃል ጉልበት አለው፣ መንፈስ አለው። ሃሌሉያ። ዛሬ እግዚአብሔር ያየው ነገር አለ። የሚያወጣው ሰው አለ፣ የሚያሻግረው ሰው አለ፣ የሚረዳው ሰው አለ። እግዚአብሔር ወዳየለት ዓላማ ውስጥ የሚያስገባው ሰው አለ ዛሬ። ክብር ለኢየሱስ ይሁን። ያወጣል እግዚአብሔር ከጉድጓድ። ዮሴፍን አወጣ። ወደ ግብፅ ምድር እንደሄደ እንመለከታለን። ዋናው መልእክቱ ጉድጓድ ነው። ይህ አንደኛው ጉድጓድ በወንድሞች ቅናት የሚመጣ ጉድጓድ ውስጥ መጣ። ጥላቻ፣ ክፋት፣ ተንኮል፣ ስትራቴጂያቸው በጣም በቃ ረቂቅ ነው። በቃ ምንም የሚመስል ነገር ነው። በቃ ያዕቆብን አታለሉት፣ እግዚአብሔርን ግን ማታለል አይቻልም። ወገኖቼ በወንድሞች ላይ በምታደርጉት፣ በእህቶች ላይ በምታደርጉት፣ በሌላም በሌላም ነገር ላይ በ system የሚደረግ ነገር ከእግዚአብሔር አይሰወርም። ከጌታችን ከአምላካችን አይሰወርም። ከያዕቆብ እንትን አሉት፣ ሰወሩት። ደም ነክረው ወደ ያዕቆብ፣ ያዕቆብ በቃ ልጄ ሞቷል ብሎ ለስንት ጊዜ በሐዘን ወደቀ ይላል። ለስንት ጊዜ በሐዘን ወደቀ ወገኖቼ። ዛሬ ግን ኢየሱስ ያያል። አሜን ነው። ኢየሱስ ያያል፣ ይመለከታል፣ ይራራል። አየው እግዚአብሔር። ከዛ ከጉድጓድ ውስጥ አወጣ። በኢየሱስ ስም ከጉድጓድ መውጣት ይሁን። ካለበት ነገር ውስጥ መውጣት ይሁን። ካለሽበት ነገር ውስጥ መውጣት ይሁን። ለአንዳንዶቻችሁ በሽታ ሊሆን ይችላል። ለአንዳንዶቻችሁ የትዳር ማጣት ሊሆን ይችላል። ለአንዳንዶቻችሁ በልጆች ችግር ሊሆን ይችላል። አንዳንዶቻችሁ family ሊሆን ይችላል። በአንዳንዶቻችሁ ባላችሁበት ሀገር ህብረተሰቡ ሊሆን ይችላል። ከዚህ ነገር ውስጥ ሁሉ እግዚአብሔር ያወጣል። ወዳየልህ ነገር ውስጥ እግዚአብሔር ያስገባል። ክብር ለእግዚአብሔር ይሁን። ያከበሩትን ያከብራል። አሜን። ለሚጠብቁት እግዚአብሔር መልካም ነው። በቃ ለዮሴፍ መልካም ሆነ ጌታ። የማይመስል ነገር ይመስላል። በግመል ላይ ተጭኖ ወደ ግብፅ መሄድ የማይመስል ነገር ይመስላል፣ ግን እግዚአብሔር መልካም ነው። ከጉድጓድ አወጣው። ከጉድጓድ አወጣው። አሜን ነው። ከአዘቅት ውስጥ አወጣው። ዳዊት ሲናገር እንደዚህ ያለ ከርግርግ ጭቃ ውስጥ አወጣኝ ይላል። ከርግርግ ጭቃ ውስጥ አወጣኝ። ያወጣል፣ ያወጣል። ኢየሱስ ጌታ ነው። ያወጣል። በኢየሱስ ስም መውጣት ይሆንላችሁ። ዛሬ በነገር ሁሉ፣ በተያዛችሁበት ነገር ሁሉ፣ ጉድጓድ በመሰላችሁ ነገር ውስጥ ሁሉ እግዚአብሔር ማውጣት ይሁንላችሁ። ክብር ለኢየሱስ ይሁን። አሜን ነው። ይህ ቃል ለኛ ነው። እንድንወጣ እግዚአብሔር እንድንወጣ ሊያወጣን የሚፈልገው ነገር አለ። ሊያሻግረን የሚፈልገው ነገር ስላለ ነው ይህንን መልእክት እግዚአብሔር ያመጣው። ያወጣል፣ ያሻግራል፣ ከጉድጓድ ያወጣል። ዮሴፍን አወጣው። ወደ decision፣ ወዳሰበው ዓላማ ውስጥ አስገባው። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። ህዝብን እንዲታደግ እግዚአብሔር አደረገው። ኢየሱስ ጌታ ነው። ይሄኛው የምንመለከተው የወንድሞች ቅናት፣ ጥላቻ፣ ክፋት እንዲህ አይነት ነገር ወደ ጉድጓድ እንዲጣል አደረገ። ሁለተኛውን የምንመለከተው ዳንኤልን ነው። ዳንኤል፣ ክብር ለኢየሱስ ይሁን። በዳንኤል ህይወት ውስጥ ምንም አይነት ነገር መልካም ሰው ነው። ምንም አይነት ስንፍና ነገር ያልታየበት ግሩም የሆነ መልካም መንፈስ ያለበት ሰው ነው። ካለቆቹ ሁሉ የበለጠ ያለበት ንጉሱ በንጉሱ ዘንድ የተወደደ ነበረ። የተወደደ መልካም ሰው፣ በምርኮ ያለ እግዚአብሔርን የሚጠብቅ የእግዚአብሔርን ድምፅ የሚሰማ ሰው ነበረ ዳንኤል። ወገኖች በዛ ውስጥ 120 ሰዎች ነበሩ። ከነዛ ውስጥ ደግሞ ሶስት ሆኖ ሶስት ሶስት በሶስት ከላይ ሆኖ የተመረጠው ዳንኤል ነበር። ከሶስቱ በሂሳብ ጉዳይ በተለያየ ጉዳይ ላይ አለቃ ሆኖ የተመረጠው ዳንኤል ነበር። ስለዚህ እነዚህ ወንድሞች አይደሉም፣ ለዮሴፍ ወንድሞች ናቸው የተነሱት። እነዚህ ደግሞ የስራ አለቆች አብሮ የሚሰራ 120 ሰው በአንዱ በዳንኤል ላይ ተነሱ። በቃ ምንም አይነት ሰበብ ሊያገኙበት አልቻሉም። ምንም አይነት ምክንያት ሊያገኙበት አልቻሉም። ጠዋት ሲያዩት እንደዛው ነው፣ ይጸልያል። ማታም ቀንም ይጸልያል። እሱ ሁልጊዜ መጸለይ ነው ስራው። ስራውን በታማኝነት መስራት ነው። ቀልድ የለም። ከኃጢአት ጋር እሱ አይደራደርም። ጉቦ አይበላም። ክፋት አያስብም። ምቀኝነት አያስብም። ዳንኤል መልካም ሰው ነበር። መልካም መንፈስ ያለበት ሰው ነበር። እግዚአብሔር የሚገለጥለት፣ የእግዚአብሔርን ድምፅ የሚሰማ፣ በምሪት የሚያገለግል ሰው ነበር ዳንኤል። ወገኖች፣ በዚህ ላይ ነበረ የተነሱበት። ቀላል አይደለም። 120 ሰው በዳንኤል ላይ መነሳት ግራ ገባቸው። በቃ ስለዚህ ምንም ነገር ስላላገኙበት አንድ ነገር ማድረግ አሰቡ። እሱም ቀን ወሰኑ። በዚህ ቀን ስግደት እንዳይሰገድ፣ ማንኛውም ለአማልክቱ እንዳይሰግድ የሚባል እቅድ አወጡ፣ ፕላን አወጡ፣ ጻፉ እና ለንጉሱ ሰጡ። በዚህ ቀን የሰገደ፣ የጸለየ፣ እንዲህ ያደረገ ሰው በቃ አንበሳ ጉድጓድ ውስጥ ይጻፍ ይጣል የሚል አወጡ። ለምን? ዳንኤልን ለማግኘት። ዳንኤል ደግሞ በቀን ሶስት ጊዜ ይጸልይ። ይፋዝ በቃ አንዴ ከተፈረመ፣ አንዴ እንትን ካለ በቃ ህጉ የጸና ነው። ንጉሱ ቢወደውም እንኳን ዳንኤል okay ብሎ ንጉሱ ያንን ነገር ፈረመ ይላል። ያንን ነገር ፈረመ። እዛ ዳንኤል በየቀኑ ይጸልይ ነበር። ጠዋትም ማታም ይጸልይ ነበር። ይሄ ነገር አላገደውም። ከእሱ ጋር ያለው ከሁሉ እንደሚበልጥ ያውቃል። ለማን እንደሚኖር ያውቃል። ዳንኤል ታማኝ ነው። ክብር ለኢየሱስ ይሁን። ያኖረው ጌታ እንጂ የንጉስ አይደለም። ወይም እነዚህ 120ዎቹ በዙሪያው የከበቡት አይደሉም። እሱን የሚያኖሩት የዘላለም አምላክ ነው። እሱን የሚያኖረው ያውቀዋል እግዚአብሔር። ምንም በስደት ላይ ቢሆንም እንኳ እግዚአብሔርን ያውቀዋል። ይህንን ነገር እኔ አላደርገውም አለ። በቃ በየቀኑ ምን ያደርግ ነበር ይላል? ይጸልይ ነበር። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ይጸልይ ነበር። ከዛ ይዘነዋል፣ ሲጸልይ አግኝተነዋል። አታድርጎ የተባለውን ነገር አድርጓል። በቃ ሰበብ አግኝተናል ብለው 120ዎቹ ከበው ወደ ንጉሱ። ንጉሱ በጣም ልቡ እያዘነ እየወደደው የሚሰራውን ነገር ስለሚያውቅ እየወደደው በቃ ምንም ማድረግ ስለማይችል ዳንኤል ጉድጓድ ውስጥ ተጣለ። በምን? በአለቆች፣ በስራ ባልደረቦቹ ጉድጓድ ውስጥ ተጣለ። ዛሬ በስራ ቦታ በተለያየ ነገር አብራችሁ ከምታገለግሉት፣ አብራችሁ ከምትሰሩት፣ አብራችሁ በቃ ካላችሁት ጋር በእነዚህ ሰዎች ምክንያት የተጣላችሁ ሰዎች፣ በአንበሳ ጉድጓድ ውስጥ የተጣላችሁ ሰዎች እግዚአብሔር የአንበሶቹን አፍ ይዘጋል። ክብር ለኢየሱስ ይሁን። ዳንኤል በዛን ስፍራ ወደቀ ይላል። በአንበሳ ጉድጓድ ውስጥ ጣሉት፣ አንበሶቹም አልበሉትም። ሃሌሉያ። ንጉሱ ተጨንቆ ነበር። ሌሊትም ወጥቶ ያያል። ንጉሱ በጣም ተጨንቋል። እስከሚነጋ ድረስ ይጠብቃል የዳንኤልን ነገር። ዳንኤል ግን እዛው ነበር። ሌሊት ተነስቶ አለው አውጡኝም አላለም። መንጋት አለበት እስከሚነጋ ድረስ በአንበሶቹ ጉድጓድ ውስጥ። I think በጣም ትልቅ ጉድጓድ ይመስለኛል፣ ብዙ አንበሶች ያሉበት ስለሆነ ማለት ነው። ሲናገሩ ብዙም ጊዜ ከአፉ ጠበብ ይልና ከውስጡ በጣም ሰፊ ነው ይላሉ። ጉድጓዱ የሚቆፈሩት ጉድጓድ መግቢያው ጠበብ ያለ ነው፣ ከታች ደግሞ ሰፊ ነው። ወገኖች ዳንኤል በዛ ውስጥ ሆኖ እግዚአብሔርን ያመልክ ነበር። በቃ ልክ ግን ሲነጋ ነበር። ሃሌሉያ! መንጋት ሲነጋ፣ ክብር ለኢየሱስ ይሁን። ሲነጋ ንጉሱ መጣ። አሜን። የምታመልከው አምላክ በእርግጥ አድኖሃልን ሲለው፣ ንጉሥ ሆይ 1000 ዓመት ንገስ። ሃሌሉያ! 1000 ዓመት ንገስ፣ እርግጥም አድኖኛል። ሃሌሉያ! ክብር ለእግዚአብሔር። በሉ ዳንኤልን አውጡት ከዛ ከጉድጓድ ውስጥ። አሜን። ዳንኤል ከዛ ጉድጓድ ውስጥ ወጣ። የሱ አምላክ እንዲመለክ ተደረገ። ማንም በሱ አምላክ ላይ አፉን እንዳይከፍት አገር ምድር ነው የሰጠው። ሃሌሉያ! በምርኮ ሀገር ያንን ሁሉ ሰጠው። ወገኖቼ፣ እምቢ ብለን በምናልፍባቸው ነገሮች ውስጥ እግዚአብሔር ጸጋ ይሰጣል። እምቢ አሻፈረኝ ነው ይላል። ለምስሉ አልሰግድም፣ ለእጅ ስራ እጅ ስራ አልንበረከክም፣ ከናቡከደነፆር ከቁጣ ነበልባል የማመልከው ጌታዬ በእርግጥ ያድነኛል። በእርግጥም ያድናል ጌታ። እምቢ ያድነኛል። ዳንኤልን ከዛ ከጉድጓድ ውስጥ ጎትተው አወጡት። ክብር ለኢየሱስ ይሁን። ሃሌሉያ። እነዛ 120ዎቹ እንዳለ ገቡ። አንበሶቹ ከአየር ላይ ነው የበሏቸው። ምን ያህል ብዙ እንደሆኑ እወቁ። ከአየር ላይ ነው የበሏቸው። ርቧቸው ነበር። ዳንኤል ግን ርቧቸውም ዳንኤልን ሊነኩት አልቻሉም። ለምን? እግዚአብሔር የአንበሶቹን አፍ ዘግቶ ነበር። አንበላም ወገኖች፣ በአንበሶች መካከል እንኳን ብንሆን አንበላም። ምናልባት ጉድጓድ ላይሆን ይችላል። ዛሬ በዙሪያችን ብዙ አንበሶች ሊኖሩ ይችላሉ። ብዙ የታጠቁ ነገሮች ሊኖሩ ይችላሉ። ግን አይችሉም። ከኛ ጋር ያለው ከሁሉ ይበልጣል። አሜን ነው። በስራ ሊሆን ይችላል። በተለያየ መንገድ ሊሆን ይችላል። ብዙ አንበሶች በዙሪያችን ከበውን እንደሚያገሳ አንበሳ በዙሪያችን ሊሽከረከር ይችላል። ግን እኛን አይነካም። በእኛ ዙሪያ ያለ የእግዚአብሔር ቅጥር አለ፣ እሳት አለ፣ ክብር አለ፣ ጌታ አለ። ሃሌሉያ! ኢየሱስ ጌታ ነው። አሜን ነው ወገኖች፣ አይነኩንም። በዚህ ጉድጓድ ውስጥ ባለንበት ምድር ራሷ ጉድጓድ፣ በዚህ ውስጥ እንኳን ሆነን አይነኩንም። ይሄ የሰይጣን መጫወቻ በሆነ ምድር ላይ አይነኩንም። ከኛ ጋር ያለው ከሁሉ በላይ ነው። የጠላቶቻችን አፍ ይዘጋል። ክብር ለኢየሱስ ይሁን። ዳንኤልን አልነኩትም። መንግስት ነው የተሰጠው፣ አገር ነው የተሰጠው። ሃሌሉያ ሃሌሉያ። ለምን? ጌታ ከኛ ጋር አለ። ጌታ ከአንቺ ጋር አለ። ጌታ ከአንተ ጋር አለ። ዛሬም ይሰራል፣ ዛሬም ይታደጋል፣ ዛሬም ያድናል። ሃሌሉያ። ሲነጋ ወጣ። መንጋት አይቀርም። ዳንኤል ወጣ። መንጋት አይቀርም፣ ትወጫለሽ። መንጋት አይቀርም፣ ትወጣለህ። ሃሌሉያ ሃሌሉያ። የምናመልከው አምላክ በእርግጥም ያድናል፣ ይታደጋል፣ ይፈውሳል። ክብር ለኢየሱስ። አልነኩትም። የትኛው አንበሳ ነው ዛሬ በዙሪያችን የሚያሽከረክር? እነዚህ 120ዎቹ የተማከሩት ምክር፣ ከተማከሩት ምክር የተነሳ በዙሪያችን ከተለቀቁት አንበሶች የሚታደገን፣ በዙሪያችን ካሉ አንበሶች የታደገን እግዚአብሔር፣ የታደገን እግዚአብሔር፣ ከገዳዮች የታደገን፣ ከታጠቁ የታደገን፣ ከአንደበት የታደገን እግዚአብሔር ከኛ ጋር የሚጠብቀን፣ የሚጠብቅሽ፣ የሚጠብቅ ጌታ አለ ወገኖች። ይታደጋል፣ ደግሞም ይጠብቃል። የአንበሶቹን አፍ ዘጋ። ዛሬም በኢየሱስ ስም አንበሶቹን አፍ የሚዘጋ ጌታ ከኛ ጋር አለ። እንመን። ከአንቺ ጋር አለ፣ ከአንተ ጋር አለ። እንደሚያገሳ አንበሳ በዙሪያችን ይሽከረከራሉ። ድምፅ ልትሰማ ትችላለህ፣ ግን አንተን አይነኩም። ሊያጓራ ይችላል፣ አንተን ግን አይነካህም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን የሚፈራ፣ በቃ ምንም አይነት ነገር ያልተገኘበት፣ መልካም መንፈስ ያለበት፣ በመንግስቱ ላይ የተሾመ፣ እንደገና እጥፍ ክብር፣ እጥፍ ጸጋ። ወገኖቼ፣ እግዚአብሔርን ስንፈራ፣ በቅድስና እግዚአብሔርን በምንፈራበት ጊዜ ስንመላለስ፣ ወገኖቼ እንደገና ሌላ ክብር ነው። ክብር ለኢየሱስ ይሁን። እንደገና ሌላ ነገር። ሃሌሉያ! እግዚአብሔር ያመጣል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ ዛሬ ምናልባት በብዙ ነገር ውስጥ የምታልፉ ሰዎች ካላችሁ እግዚአብሔር መልካም ነው። እግዚአብሔር ዛሬም መልካም ነው። ዛሬም እግዚአብሔር ይሰራል። ዛሬም እግዚአብሔር ድንቅ ነገር ያደርጋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ማክላራሶ ፓካታ ሼካላራዳዳቦስ። Okay፣ ወደ ሶስተኛው ጉድጓድ እንሄዳለን። የዮሴፍን ጉድጓድ አየን። የዳንኤልን ጉድጓድ አየን። በወንድሞቹ የደረሰበት የተጣለበትን ጉድጓድ እንዲህ ጌታ እንዳወጣው እና እንደታደገው አየን። ዳንኤልንም እግዚአብሔር እንዴት እንዳተረፈው፣ አብሮት የሚሰሩት ጓደኞቹ ምን እንዳደረጉበት፣ እግዚአብሔር ግን የአንበሶችን አፍ ዘግቶ መንግስት ሰጠ። ሃሌሉያ! አስከበረ ጌታ። ሶስተኛው ደግሞ የምንመለከተው ኤርሚያስ ነው። በነገራችን ላይ ስለ ኤርሚያስ ደግሞ በጣም ለየት ያለ ነገር እናያለን። እዚህ ላይ ምዕራፍ 1 ላይ ስለ ማንነቱ ትንሽ ላንብብላችሁ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። በሆድህ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ። እኔም ወየውልኝ ጌታ እግዚአብሔር፣ እኔ ብላቴና ነኝ፣ እናገር ዘንድ አላውቅም። እግዚአብሔርም እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህ፣ የማዝህን ሁሉ ትናገራለህ። ብላቴና ነኝ አትበል። በሆድህ ሳልሰራህ አውቄሃለሁ። በቃ ከማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እኔም ወየው እግዚአብሔር ሆይ እኔ ብላቴና ነኝ። ወደምሰድህ ሁሉ ትሄዳለህ፣ የማዝህንም ሁሉ ትናገራለህ። በጭራሽ ብላቴና ነኝ አትበል፣ ብላቴና ነኝ አትበል። የምልህን ነገር ታደርጋለህ። ጌታ ይመስገን። እግዚአብሔር ነው የሚጠራው። ኤርሚያስን የጠራው እግዚአብሔር ነው። ሃሌሉያ። ነቢይ ያደረገው እግዚአብሔር ነው። የቀባው እግዚአብሔር ነው። የሾመው እግዚአብሔር ነው። ነገር ግን በኤርሚያስ ህይወት ውስጥ የሚያልፉትን ነገሮች ስንመለከት በጣም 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 ከባድ ነገር ነው በህይወቱ ያለው ከአገልግሎቱ የተነሳ ማለት። ኤርሚያስ ላይ የተነሳው ወንድሞችም አይደሉም፣ የስራ ባልደረቦቹም አይደሉም፣ አብሮት የሚሰሩት አይደሉም። ህዝብ ነው የተነሳበት፣ ሀገር ነው የተነሳበት፣ መንግስት ነው የተነሳበት ኤርሚያስ ወገኖች። ለምን? የእስራኤል ነገር አልቆ ነበር። ለንስሐ እንኳን እድል አልነበራቸው። የተሰጠው መልእክት ወደ ባቢሎን ትማረካላችሁ ነው ያላቸው። ለ70 ዓመት እንደሚማርኩ ትንቢት ነበር። ለዚህ እጃችሁን ስጡ፣ ከምትሞቱ ከምትቃጠሉ፣ ንጉስ ከምትቃጠል ከምትሞት ዓይን ከሚወጣ እጃችሁን ስጡ ሲል ማንም ሊቀበለው አልቻለም። ኤርሚያስ ሊቀበሉት አልቻሉም። እንዴት አንተ እንዳውም የባቢሎን ምንድን አሉት፣ ሰላይ ነህ አሉት። Because ከኢየሩሳሌም ወደ ራሱ ቤት ሲሄድ የነሱ ሰላይ ነህ አሉት። ብዙ ጫና፣ ብዙ መከራ በላዩ ላይ ደረሰበት። ምኩራብ መግባት አይችልም፣ ማገልገል አይችልም። ለምን? ይህንን ስለሚናገር ወገኖቼ። ለምን? እግዚአብሔር ነው የጠራው። ገና ከሆድ ሳልወጣ መርጬሃለሁ አለው። እግዚአብሔር ነው የጠራው። የሚናገረው ነገር እውነት ነው። እውነትን ደግሞ መስማት የማይፈልጉ ሰዎች ናቸው። አሁን ወደ ንስሐ ተመለሱ ጉዳይ አይደለም። ትማረካለህ፣ ትወሰዳለህ ወደ ባቢሎን የሚል መልእክት፣ ኃይለኛ መልእክት ነው የሚናገረው። ለብዙ ዓመታት ይህንን መልእክት ይናገር ነበረ ኤርሚያስ። ሊቀበሉት አልቻሉም። ኑሮ ግዞት ሆነ። የእግዚአብሔርን ድምፅ የሚሰማው በእስር ቤት ውስጥ ሆኖ ነበር። እግዚአብሔር የሚናገረው በእስር ቤት ውስጥ ሆኖ ነበረ። ምግቡ በቀን አንድ እንጀራ ነበር የሚበላው። እየመጣ አንድ እንጀራ ነበር የሚሰጠው። የሚጽፋቸው ጽሕፈቶች ወይም ትንቢታዊ መልእክቶች ወደ ምኩራብ ወደ መቅደሱ መሄድም አይችልም ነበረ። ለሰው ነበር ያንን ደብዳቤ የሚሰጠው። ከተነበበ በኋላ ንጉሶች ሲያዩት ያንን ደብዳቤ ያቃጥሉበት ነበረ። ኤርሚያስ እናቴ ለምን ወለደችኝ፣ ለምን እንደዚህ ሆንኩ፣ ለምን ተጸነስኩ እስከሚል ድረስ የመከራው ብዛት የመከራው ጫና በላዩ ላይ የሚሆነውን ነገር ሊቋቋመው አልቻለም። ግን እግዚአብሔር እየመጣ ያጽናናው ነበር፣ ይደግፈው ነበር፣ ይደግፈው ነበር። ብትሰሙ ስሙ ይላቸው ነበር። ይሄ ነው። ይህንን እያለ እየተናገረ ነበረ። በኤርሚያስ 37 ላይ ይሄንን ከተናገረ በኋላ በቃ ይሄ ሰው ብለው ዝተው ጉድጓድ ውስጥ ጣሉት። ጉድጓድ ውስጥ ጣሉት። ሶስተኛው መንግስት ነው የተነሳበት፣ ሁሉ ነው የተነሳበት፣ ህዝብ ነው የተነሳበት። ግን ስናነበው በሆድ ሳልሰራ ሳላውቅ ከማህፀን ሳወጣ የቀደስኩ ህዝቤ ነብይ አድርጌያለሁ ያለው እግዚአብሔር ነው። እግዚአብሔር ነው ወገኖች፣ የጠራው እግዚአብሔር ነው። ግን ሊቀበሉት አልቻሉም፣ ሊሰሙት አልቻሉም። በሰላም እጃችሁን ስጡ ይላቸው ነበር። ካለበለዚያ ትቃጠላላችሁ ይላቸው ነበር። ሊቀበሉት አልቻሉም። ኤርምያስ እረፍት ያገኘው በባቢሎን ከተማ ከገባ በኋላ ነው ያረፈው፣ እረፍት ያገኘው እንጂ ኑሮውን በሙሉ በመከራ ጥሪው እግዚአብሔር የከጠራው ጥሪ የተነሳ ይህ ሰው በጭቃ ጉድጓድ ውስጥ ተጣለ ይላል። ይህ ሰው ነው በጭቃ ጉድጓድ ውስጥ የተጣለው። ውሃ አልነበረውም። ውሃ ቢኖረው ኖሮ ሞቶ ነበር። እግዚአብሔር መልካም ነው ወገኖች። ውሃ አልነበረውም። ውሃ ቢኖረው ኖሮ ኤርሚያስ ሕይወቱ ያልፍ ነበር። ግን እግዚአብሔር አዋቂ ነው። ነገሮችን ለበጎ ለወጠ። ገና ማየት ያለበት ነገር አለ። አሜን። ማየት ያለበት ነገር አለ። ኢየሱስ ጌታ ነው። ጉድጓድ ውስጥ ከዛም በኋላ ነው እግዚአብሔር ኢትዮጵያዊ ጃንደረባ ይለዋል። የሚገርም ነው። ኢትዮጵያዊው ጃንደረባ ወገኖች፣ ኢትዮጵያዊው ጃንደረባ ነው ሄዶ ለንጉሱ ተናግሮ 30 ሰዎችን ይዘህ ሄደህ አውጣ እንዳይሞት ጨርቅ ተልትለው ይላል። ሳነበው እዛን ጊዜም ጨርቅ ነበር አልኩኝ። መጽሐፍ ቅዱስ ላይ እንግዲህ አተረጓጎሙ ሊሆን ይችላል። ጨርቅ ተክልለው አሮጌ ልብሶችን ጨርቆችን ተልትለው ከዛ ከጭቃ ጉድጓድ ውስጥ ኤርሚያስን አወጡት፣ ግዞት አስገቡት። አንድ እንጀራ በየቀኑ እየበላ መቀመጥ ጀመረ። የመከራ እውነት የሚነገሩ ሰዎች አይወደዱም፣ አይወደዱም ወገኖች፣ ይጠላል፣ ይጠላል። ስለዚህ አንዳንድ ጊዜ እግዚአብሔር እንደዚህ የሚልካቸው ሰዎች አሉ። Please እንድንጠነቀቅ ያስፈልጋል። የሚናገሩ ሰዎችን እግዚአብሔር ሊልክ ይችላል ወገኖች። ይሄ ሰውዬ ኑሮ ግዞት ነው። በቃ ለምን? ለጠራው ጌታ ነው ታማኝ። ዳንኤልም ለጠራው፣ ዮሴፍም ለጠራው፣ ለጠራው ጌታ ታማኝ። አሜን። እሱ ነው ክብራችን፣ እሱ ነው አድራሻችን፣ እሱ ነው መታወቂያችን፣ እሱ ነው ክብራችን። ለጠራው ጌታ በታማኝነት ይህንን ሁሉ ዋጋ ከፈለ፣ እውነትን እያወራ ወገን። አዎ ምንም አትሆኑም፣ ሰላም ነው፣ እንደዚህ ነው ይባል። ኤርሚያስ አብሯቸው ነበረ፣ ነብይ ነው። በቃ አብሯቸው ተደላድሎ በቃ በሰላም ምንም ችግር የለውም እያጨበጨበላቸው ጎበዝ አንተ እንደዚህ እያለ ቢኖር በቃ በሰላም ይኖራል፣ ምንም ችግር የለም። ምንም እውነት ገብቶታል። የተጠራበትን ዓላማ ያውቀዋል። በተጠራበት ዓላማ ላይ እንደተናገረው እየተናገረ የኖረ ሰው ወገኖቼ፣ እንደ ጌታ ስንኖር ዋጋ እንከፍላለን። ጌታ እንዳለህ ስትኖር ዋጋ ትከፍያለሽ። ጌታን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። እሱም እየመሰልሽ እሱ የሚለውን ነገር የምታደርግ ከሆነ ዋጋ ካለበለዚያ በሁለተኛ ጢሞቴዎስ ላይ እንደተጻፈው ለራሳቸው አስተማሪዎችን እንደሚያዘጋጁ ይሆናል። የሚጣፍጥ ነገር የሚናገሩ፣ የሚመች ነገር የሚያደላድሉ በቃ እግዚአብሔር ይመልስ፣ እግዚአብሔር ይመልስ። እንደውም ጌታ ምን አለኝ ዛሬ በቤተ ክርስቲያን በአጠቃላይ ደባል ሆናለች ቤተክርስቲያን። ሁለቱንም ነገር የምታስተናግድበት ዘመን ውስጥ ነው። ጌታ ትላንት ተጨምሮ ደባል ሆናለች ቤተክርስቲያን። ሁለቱም ነገር አለባት፣ ዓለምም ክርስትና። ትጮዋለች፣ ዓለም አትንካኝ እያለች ትጮዋለች፣ ግን ተነክታለች።
ትጮኻለች፣ ንስሐ አለ፣ ጩኸት አለ፣ ግን እንደተነካች ማባረር አለባት። ከባቢሎን መውጣት አለባት። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ያ የሚሆነው የእግዚአብሔርን ቃል ስንሰማ፣ እንደ እግዚአብሔር ስንሆንለት፣ ከደባል ኑሮ መኖር መውጣት፣ የደባልን ኑሮ አልኖርም፣ አልቀላቅልም። ኤርምያስ፣ ዮሴፍ አልቀላቅልም፣ ዳንኤል አልቀላቅልም። ወገኖች ያልፋል። ኢየሱስ ጌታ ነው። እግዚአብሔር ይህንን ነው በውስጥ ያመጣው። ዛሬ ያለንባት ምድር እንደ ጉድጓድ ነች። አንበሳውም ያገሳል፣ ሰይጣንን እንደፈለገ ይፈነጫል። ግን ከኛ ጋር ያለው ከሁሉ ይበልጣል። አሜን ነው። ከዚህ ውስጥ በኢየሱስ ስም መውጣት ይሆንልን። ሃሌሉያ። ከዚህ ውስጥ መውጣት ይሆንልን። ወደ ክብሩ፣ ወደ ክብሩ መውጣት ይሆንልን። ካለንበት ነገር ውስጥ መውጣት ይሆንልን። አሜን ነው። ከተቀመጥንበት ነገር ውስጥ መውጣት ይሆንልን። ሃሌሉያ። ህልውና ውስጥ፣ ክብሩ ውስጥ መግባት። እግዚአብሔር መልካም፣ እግዚአብሔር ድንቅ፣ ዛሬም ይሰራል። ሶስቱ ጉድጓዶች፣ ሶስቱ ጉድጓዶች በወንድሞች፣ በገዛ ወንድሞች የሚመጣ በቅናት፣ በስራ ባልደረባዎች፣ አብሮ ከሚሰሩ ሰዎች እንደ ዳንኤል ከሚመጣ ሰበብ የሚፈልጉ፣ ምክንያት የሚፈላልጉ ሰዎች፣ በቃ ሁሉ ጊዜ ምክንያት ነው የሚፈልጉባቸው። አጡ። ለምን? በደሙ ተሸፍናችሁ፣ በጌታ ተሸፍናችሁ። ሃሌሉያ። ጌታ ከእናንተ ጋር እንደ ቃሉ ነው። ምንም ምክንያት አጡባቸው። በቃ ምክንያታቸው መጽሐፍ ማንበባችሁና መጸለያችሁ ብቻ፣ ከቅዱስ ጋር ህብረት ማድረጋችሁ፣ የቅዱሳንን ህብረት መጠበቃችሁ፣ አንድነትን መጠበቃችሁ ብቻ ያንገበግባቸዋል። ስለዚህ ተማከሩ፣ እንዴት አድርገው እንደሚያጠፉ። ደስ ይላል። ከዚህም እግዚአብሔር ይጠብቃችሁ። እውነት ስትናገሩ ደግሞ እውነትን እያወራችሁ እንደ ኤርምያስ ተጠርታችሁ ተመርጣችሁ ገና በልጅነት በህፃንነት በማህፀን ተመርጣችሁ እንደ ኤርምያስ ደግሞ እውነትን የምትናገሩ ሰዎች የሚደርስባችሁ መከራ ሁሉ ያልፋል። ክብር ለኢየሱስ ይሁን። ይሻለናል። ጌታ ያለንን እየተናገርን በመከራ ውስጥ ማለፍ ይሻላል። ኢየሱስ ጌታ። ክብር ለኢየሱስ ይሁን። እቺ ዓለማችን ልክ እንደ ጉድጓድ ነች። ሁሉ ነገር አለባት። ሁሉ ነገር እንደፈለገ ይጫወትባታል፣ ይቀልድባታል። በዚህ ውስጥ ሆኖ ግን እግዚአብሔር ይህንን ሁሉ የኃጢአት አፍ፣ ይህንን ሁሉ የአንበሳ አፍ እግዚአብሔር ዘግቶ ጸጋውን አብዝቶ ምሕረቱን አብዝቶ ያኖረን እግዚአብሔር የተባረከ ይሁን። ያኖርሽ እግዚአብሔር የተባረከ ይሁን። ዛሬም ይረዳናል። ምንድን ነው? በምን ሁኔታ ውስጥ ነው ያለው? እግዚአብሔር ሊያወጣ ካንተ ጋር አለ። ህልምህ ይፈጸማል። እግዚአብሔር እንዳለ ትሆናል። በቃ ትሆናል። ክብር ለኢየሱስ ይሁን። አሜን። የአንበሶች አፍ ይዘጋል። ሃሌሉያ። የትንቢቱ ቃል በውስጥ ያለው ነገር እስከ መጨረሻው ድረስ እግዚአብሔር የተናገረ ነገር ይፈጸማል። አንተም ታርፋለህ። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር መልካም ነው። እስቲ እንጸልይ። ጸልይን ከአንድ ዝማሬ በኋላ ፕሮግራማችንን እንዘጋለን። ይህንን ክፍል ለሌሎችም share አድርጉት። አሜን ነው። ዩቲዩብ ላይ ያለ ገብታችሁ share አድርጉት። ጸጋው ፍቃዱ ካላችሁ ታገኛላችሁ። ዩቲዩብ ላይ share አድርጉት። ክብር ለኢየሱስ ይሁን። የጊዜው መልእክት ነው። ሶስቱ ጉድጓዶች። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። አንተ ድንቅ አምላክ ነህ። ዛሬም በዙፋን ላይ እግዚአብሔር ሆይ ልጆችህን በዚህ በምድር ላይ ትጠብቃለህ። በምናልፍባቸው ጎዳናዎች ሁሉ የአንበሶችን አፍ ዘግተህ እግዚአብሔር ሆይ ስለምታመላልሰን ክብር ላንተ ይሁን። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ሆይ ስለምትጠብቀን እናመሰግናለን። በምናልፍበት ነገር ሁሉ ነገሮችን ለበጎ እየለወጥክ እግዚአብሔር ሆይ በደረሰብን መከራ፣ በሚያልፈው መከራ ሁሉ እግዚአብሔር ሆይ ወደ ሌላ ነገር ውስጥ ልታስገባ እግዚአብሔር ሆይ እያደረግክ የሚመጡብንን ነገሮች ሁሉ ለመልካም ስለለወጥክ አመሰግንሃለሁ። ከፍ ከፍ በል። አሁንም ጌታ እግዚአብሔር ሆይ ህዝብህን አስብ። ጌታ ሆይ እኔ የት እንዳሉ አላቅም፣ መንፈስ ቅዱስ ግን ታውቃለህ። ማውጣት ትችላለህ። መውጣት ይሁን። ሃሌሉያ። መሻገር ይሁን። ሃሌሉያ። በኢየሱስ ስም ሃሌሉያ። ኢየሱስ በረከታችን ነህ። በኢየሱስ ስም ጌታ ኢየሱስ ሆይ ህዝብህን ፈውስ። መዳን ያለበት ይዳን። ሃሌሉያ። ተስፋ የቆረጠች ነፍስ በኢየሱስ ስም፣ የተፍገመገመች በብዙ ነገር ውስጥ የምታልፍ ነፍስ በኢየሱስ ስም በዚህ ሰዓት ትጎ በኢየሱስ ስም፣ በኢየሱስ ስም በዚህ ሰዓት ትዳሰስ። ማንኛውም የጠላት ስራ በኢየሱስ ስም የፈረሰ ይሁን። አሜን። ሃሌሉያ።
ማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ። ላመስግን ዛሬም የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም የማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ። ላመስግን ዛሬም የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ። በሐዘን ስመታ ሲከፋኝም አንዳንድ ጊዜ ከብዶ ሲጫጫነኝ ሲደራረብብኝ ትካዜ የመጽናናት ጌታ ማን እንዳንተ ደረሰልኝ? የልቤን ተካፍሎ አይዞ ሊለኝ ሊያበረታኝ ላመስግን ዛሬም የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ። ራሴን አውቀዋለሁ እጅግ አስቀያሚ ነበርኩ፣ መስኪን ዓላማ ቢስ በኃጢአት የተቅበዘበዝኩ፣ ግን እንዲያውድኸኝ ሰው ሆኛለሁ ባንተ ብርታት። በቂ ቃል የለኝም ልገልጽ የውለታህን ብዛት። ላመስግን ዛሬም የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ። ላመስግን ዛሬም የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ። አሕዛብ ባያውቁህም የኔ ነፍስ ግን ታውቅሃለች። የፍቅር ፊትህን በየዕለት ትናፍቃለች። ያለ አባትነትህ መኖር ከቶ አይሆንላትም። መሳይ አጭበርባሪው ሁሉ ካንተ አይነጥላትም። ላመስግን ዛሬም የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ ስምህ።
ላመስግን ዛሬም የኔ ጌታ ስለማይነገር ስጦታ፣ ስለማይቆጠር ውለታ፣ በእውነት አንተ ታማኝ ነህ። ዘላለም ይወደስ ይክበር ታላቅ
ተባረኩ ቅዱሳን። በዚህ እሰናበታችኋለሁ።
ዘላለም ይወደስ ይክበር ታላቅ ስምህ፣ ዘላለም ይወደስ ይክበር ታላቅ ስምህ።
ተባረኩ።